አዲስ አበባ ከተማን እንደ ስሟ ውብና አዲስ የማድረግ ትልም ያለው የከተማ አስተዳደሩ በዚህ ለውጥ የነዋሪዎችን ኢኮኖሚያዊ ተጠቃሚነት ማረጋገጥ፣ ማህበራዊ ግልጋሎትን በፍትሐዊነት ማድረስና ከተማዋን ምቹ የመኖሪያ ስፍራ ማድረግ ዋነኛ ትኩረቶቹ መሆናቸውን ይገልጻል። የነዋሪዎችን የኢኮኖሚ ተጠቃሚነት ለማረጋገጥ ከሚያከናውነው ተግባር አንዱ ደግሞ ሰፋፊ የስራ ዕድሎችን በፍትሐዊነት መፍጠር ሲሆን፣ ከስራ ዕድል ፈጠራው ጋር ቀጥተኛ ተያያዥነት ያለው የመስሪያ ቦታ አቅርቦትም በፍትሐዊነትና በግልጸኝነት እንዲቀርብ ሪፎርም ተደርጓል። በሪፎርሙ ትኩረት ተሰጥቶት በተከናወነው ተግባር ከዚህም በፊት በህገወጦች ተይዘው የነበሩ 1357 የመስሪያ ቦታዎችን በማስለቀቅና በማደስ እንዲሁም አዳዲሶችን በማልማትና መሰረተ ልማትን በማሟላት 2814 የመስሪያ ቦታዎችን ከንቲባ አዳነች አቤቤ ለተጠቃሚዎች አስተላልፈዋል።
የመስሪያ ቦታዎች በከተማችን በተለያየ መንገድ በተለያየ መጠን እየተዘጋጁ ሊሰሩ ዝግጁ ለሆኑ የተለያዩ ኢንተርፕራይዞች፣ በጥቃቅንና አነስተኛ ለተደራጁ እንዲሁም ደግሞ በተለያየ ቢዝነስ ጀማሪ ለሆኑ የከተማችን ነዋሪዎች እያቀረብን እንገኛለን። ዛሬም ለ2000 ሰውና ከዛ በላይ ለሆናችሁ ቀጥታ ተጠቃሚዎችና ቀጥታ ባልሆነ መንገድ በዚህ ውስጥ ተጠቃሚ ለምትሆኑ የከተማችን ወጣቶች፣ ሴቶች፣ አካል ጉዳተኞች የመስሪያ ቦታ ተዘጋጅቶላችኋል። ይሄ የመስሪያ ቦታ ሰርታችሁ እንድትለወጡ ትልቅ አቅም ይሆናችኋል። ከተማችን አዲስ አበባ ውስጥ እንዲህ አይነት የመስሪያ ቦታ ማግኘት ትልቅ እድል ነው፣ ትልቅ ድጋፍም ነው። ታዲያ ትልቅ የሚያደርገው ዋነኛው ነገር የመስሪያ ቦታውን ማግኘት በራሱ ብቻውን አይደለም። ዋናው ግቡ ሰርቶ መለወጥ የሚችል አእምሮ፣ እጅ ያስፈልጋል ማለት ነው።
የመስሪያ ቦታዎቹ የህዝብ ሀብት በመሆናቸው ለሚገባው ዓላማ መዋል እንደሚገባቸው ያሳሰቡት ከንቲባ አዳነች ተጠቃሚዎቹ ሰርተው በመለወጥ አርአያ መሆንና ለቀጣይ ተጠቃሚዎች መስሪያ ቦታዎችን ማስተላለፍ ይጠበቅባቸዋልም ብለዋል።
የተለያዩ የመስሪያ ቦታዎችን ለእናንተ ስናቀርብ ውስን ሀብት ነው። ይህ ውስን ሀብት የህዝብ ነው። እኛም እንድናስተዳድረው እናንተም በተሰጣችሁ ጊዜ ውስጥ ደግሞ ሰርታችሁ እንድትለወጡበት ነው እየቀረበ ያለው። የአንድ አካል አይደለም፣ የብዙሃን ነው። እናንተ ባገኛችሁት እድል ትሰሩበታላችሁ፣ ፈጣን ለሆነ ለውጥ ታስመዘግባላችሁ። ቀጣይ ደግሞ ለሚጠብቁት እህትና ወንድሞቻችሁ ይተላለፋል ማለት ነው። ያኔ እናንተ በነበራችሁበት የምትቀጥሉ ሳይሆን ወደ ኢንቨስተርነት፣ ወደ መካከለኛ፣ ወደ ከፍተኛ ኢንተርፕራይዝ ተሻግራችሁ ማየት አንዱ ግባችን ነው ማለት ነው።
በአዲስ አበባ ከተማ በሚካሄዱ ለውጦች የከተማዋን ነዋሪ ተጠቃሚነት ማረጋገጥ ዋነኛው ተግባር መሆኑን የተናገሩት ከንቲባዋ በኮሪደር ልማት የመጀመሪያ ምዕራፍ ብቻ ከ50 ሺህ በላይ ለሚደርሱ ነዋሪዎች የስራ ዕድል መፈጠሩን በምሳሌነት ጠቅሰዋል።
በዚህ በከተማችን ለውጥ ዜጎቿ፣ የከተማው ነዋሪ ተጠቃሚ መሆን አለበት። አንዱ በምታዩት የስራ እድል ነው። አሁን በቅርብ ጊዜ ያጠናቀቅነው የኮሪደር ስራ ብቻ መጀመሪያው ምዕራፍ ላይ ያጠናቀቅነው ከ50,000 ሰው በላይ የስራ እድል አግኝቶበታል። ይሄ የተፈጠረውን የገበያ ትስስር አያካትትም። በርካታ የከተማችን ኢንተርፕራይዞች እንደናንተ በጥቃቅን ተደራጅተው ሲሰሩ የነበሩ አቅርቦቱን እነሱ ናቸው እንዳለ ያቀረቡት። ከውጭ አላመጣንም። የምታዩትን ታይልሶች እነሱ ናቸው የሚያነጥፉት። ሲነጠፍ የነበረውን ሴራሚኮች፣ ማርብሎች፣ የተለያዩ ግብአቶችን እነኚህ የምታያቸውን የሚያማምሩ ዛፎችና አካባቢን ያስዋቡ ስራዎችን በአብዛኛው እዚሁ ከተማ ላይ ተደራጅተው ሲሰሩ የቆዩና እየሰሩ ያሉ ኢንተርፕራይዞች ጥቃቅኖች ናቸው ያቀረቡት።
ተጠቃሚዎቹ የዕለት ጉርስን ለመሸፈን ከመስራት ባሻገር ትልቅ የመሆን ራዕይን ሰንቀው በመስራት የሀገር ብልጽግና ግብን እንዲያሳኩም ነው ከንቲባ አዳነች አቤቤ ምክር ያስተላለፉት።
ትልቅ እዩ፣ ትልቅ አለሙ፣ አርቃችሁ እዩ፣ ግድ የለም ይቻላል። የሚፈልገው ዋናው ነገር መሰረታዊው ነገር ለመስራት ቆርጦ መነሳት ነው። 24/7 መስራት ነው፣ መጣር ነው። ለአእምሯችሁ መድከምን አትንገሩት። እደክማለሁ ብላችሁ ራሳችሁን አታዘጋጁ። እችላለሁ በሉ።
እችላለሁ፣ አይደክመኝም፣ ሌትና ቀን እሰራለሁ። እኛም አብረን እናያለን። ትልቅ ተስፋም እምነትም አለን። የሀገራችን እድገት በፍጥነት በፍጥነት እየተመዘገበ ይሄዳል። የኢትዮጵያን ብልጽግና የምናየው በእናንተ እድሜ ነው፣ ሩቅ አይደለም።
የመስሪያ ቦታው የተላለፈላቸው ኢንተርፕራይዞች በከተማ ግብርና፣ በኮንስትራክሽን፣ በማኑፋክቸሪንግ፣ በንግድ ስራና በማዕድን ልማት መስኮች ሰልጥነውና ብቃታቸው ተረጋግጦ የተደራጁ መሆናቸውም ተገልጿል።